ውድና የተከበራችሁ አድማጮቻችን፣ አድማጭ ተመልካቾቻችን፣ ዛሬ የምትወዷት ውቧ የሆነችው ሀዩ በንቤ ቀርባለች እና ጥያቄ ካላችሁ comment ላይ ታስቀምጡልናላችሁ። ቃለ ምልልስ እናደርግላታለን። ተከታተሉ። ውዷ እህቴ ሀያት፣ እንኳን ሰላም ወደ ቤታችን መጣ።
ወንድሜ ሼህ መሐመድ፣ እንኳን ሰላም ጠበቃችሁ። የክብር እንግዳችሁ አድርጋችሁ
ወደ ጥያቄ ስገባ በመጀመሪያ በእውነቱ በጣም ደስ ብሎኛል አንቺን በማግኘት።
እኔም ደስ ብሎኛል። ለክብር እንግዳዎት አድርገው ስለጋበዙ።
የመጀመሪያ ጥያቄ፣ እሺ፣ የት ሀገር ልጅ ነሽ?
ወሎ።
ወሎ፣ የወሎ ልጅ ነሽ አይደል?
አዎ።
ወደ social media ላይ እንዴት ብለው መጡ?
ወደ social media ላይ ያው እንግዲህ እንደዚህ famous እንደዚህም ታዋቂ እንሆናለን ብለን አላሰብም ነበር። ያው በጥረቅ በጥረቅ ስንል ታዋቂ ሆን፣ በዛው እዚሁ ደረስ።
طيب፣ አሁን ላይ በምን ላይ ነው ያሉት? የቤት እመቤት ነዎት ወይስ single? መልሽ መልሽ።
እንኳን ደህና መጣሽ ስምሽን
የለም።
አሁን ላይ የቤት እመቤትም አይደለንም። ኢንሻአላህ ለወደፊቱ ሀሳብ አለን።
የቤት እመቤት ለመሆን ነው ሀሳቡ።
እና ታዲያ?
ጥያቄን በደንብ መልሽ። ደግሞ
አዎ፣ እንዲ ሸማመድ አንተ እኮ እየተገላመጥክ ነው የምትጠይቀኝ። የቤት እመቤት ለመሆን ነው የማሰበው።
خلاص ወደ ጥያቄ ነው። አንቺ ቶሎ ቶሎ አሸንፈሻል፣ አሸንፌያለሁ።
Okay።
ቆይ፣ ወደ ጥያቄ ስሄድ ከ social media ላይ የተጠቀምሽበትን አንድ ነገር፣ የተጎዳሽበትን አንድ ነገር ጥቀሽ።
Social media ላይ በመጀመሪያ ሰው ሰጥቶኛል። ሰው ባልጠቀምበትም ቁርአኔን አስተምሮኛል። ያው አውቄያለሁ መቅራት እንኳን መቅራቱ ትርጉም የለውም። በእርግጥ ትርጉም ተግባር ላይ መዋል ግድ ነው። ኢንሻአላህ ይውላል። አላቅም ከማለት መቼም አውቃለሁ ብሎ ገልጦ መቅራቱ የተሻለ ነው።
ተጎዳሁ የምትበት ነገር አለሽ?
Social media ላይ ተጎዳሁ የምልበት ወላሂ ምንም ነገር የለም። Social media ላይ ስትወጣ መልካም ነገርን ብቻ አትጠብቅም። መልካም ነገሮች እንዳሉ መጥፎ ነገሮች አሉ።
ይቺ ምድር የሀዘንና የደስታ የሚፈራረቁባት ምድር ነች። በጣም ደስ ያለብሽ ቀን መቼ ነው? በጣም ደስ ያለብሽ የመጨረሻ ቀንሽ መቼ ነው? አሁን በቅርብ ጊዜ መጨረሻ ቀን ደስ ብሎኛል ይሄን የምትይበት ቀን ያለሽ?
በራሴ ስራ ስጀምር፣ ማለት ስላላሰብኩት።
አላህ ይህን ስራው ሲያመጣው ማለት ነው።
አዎ፣ ድንገት ሲሆን ደስ ያለ። እኔ አላመንኩም። ሲጀመር እንደዚህ እንደዚህ በቃ እንደዚህ ሲሉኝ እኔ ሆኖ እስከማየው ድረስ እየላ ራሱ አላመንኩም። እስከሚያያዝ ምናምን ምናምን አላመንኩም። በቃ ኧረ እኔ ይሄ ነገር አይሆንም ምናምን እያልኩ ነበር።
አላህ ይጨምርልሽ። ነገ ደግሞ ከፍ ከፍ ብለሽ የምናይሽ አድርገን። ውድና ተመልካቾቻችን ከጥቂት ሰዓት በኋላ ውሃችንን ጎንጨት ብለን እንመላለሳለን። አመሰግናለሁ።
ኧረ ሸህ መሐመድ ጨምሯል።
ተመልሰናል። ተመልካቾቻችን ጥያቄያችን እንደቀጠለ ነው። እመቤት ሀያት አሁንም ጠያቂዎች አሉኝ፣ እንደምመልሽልኝ ተስፋ አለኝ። Social media ላይ ከምትወጂው ሰው ሁለት ጥቀሽ። ከሴት አንድ፣ ከትላልቅ ሰዎች፣ ከትላልቅ ኡስታዞች የሚሆኑ ፖለቲክስቶች የሚሆኑ።
ከአንተ ውጭ ነው ሸህ መሐመድ?
ከኛ ውጭ እኛ ውስጥ እኛ ውጭ አትግቢ። ከትላልቆች ከኛ በላይ።
አቡ አሚራ፣ ብዙ ጊዜ አቡ አሚራ ይመክረኝ ነበር።
ከትላልቆች አልኩሽ እኮ።
አቡ አሚራ ትልቅ አይደል? እሱ ትንሽ ነው።
አቡ አሚራ እኮ ልጅ እኮ ነው። አቡ አሚራ እኮ እድሜው እኮ ልጅ እኮ ነው።
ታዲያ ትልልቅ ሰው ጋር የተገናኘ
በአመት በላይ ያሉ ሰው የምታደንቂውን ጥቀሽ ነው ያልኩሽ።
ማን ማለት የማደንቀው ማን ነው?
የምትወጃቸው ኡስታዞች አስቀምጭልኝ ከትልልቆች።
አቡኪ ነው።
አይዋ የመጨረሻ።
አቡኪና አህመድ እንዲበል።
የምታገቢበት ወራትን ገደብ አድርገሽለታል?
አላረኩለትም።
هل مخطوبة أم لا? ሰምተሻል። هل مخطوب ولا أم لا? አንቺ ቃል የገባሽለት ሰው አለ ወይስ የለም?
አለ።
እጃችሁን እጠቡ። ሌሎቻችሁ አዳማጮቻችን እጃችሁን እያጣጠባችሁ።
ቃል ማለት ያኔ ቀለበት ማሰር ነው ወይስ ኒካ?
ኒካ አይደለም ያልኩት፣ ወደፊት የትዳር አጋሬ ነው ብለሽ ቃል የገባሽለት አለ?
አዎ።
አፈር የለም እኮ፣ አፈር የለም። አዎ ነው።
እንዲህ አለ እዚህ አለ። አይ የለም ብል ቢሰማኝስ በአንድ ቃል ጉድ ልሁን ደግሞ ሸህ መሐመድ እኔ ምንድን ነኝ ቢለኝስ በውስጥ መጥቶ አለኝ እኮ ስለዚህ አለ አለ ነው።
አለ አለ ነው። ኧረ መደባበቅ አያስፈራም።
አይ።
ጠይብ፣ ለሰርግሽ ዕለት ከሴት እንደው ባጣት ይከፋኛል የምትዩ ሁለት ሴት ወይም ሶስት ሴቶች አስቀምጭ።
መሪ።
የሰርግሽ ዕለት ባታያት በጣም ነው የሚከፋሽ።
አዎ።
አንድ ጨምሪልኝ።
መሪም፣ አህላም።
አህላም።
አህላም አለ ጓደኛ።
ግን በጣም ነው እኮ የሚያስከፋው ሀያት የሰርግ ዕለት ጓደኛ ማለት።
ኧረ አዎ ሸህ መሐመድ፣ እኔ ሲጀመር ጓደኛዬም እንደው እህቴም ምንም መሬም ነው ወላሂ ምንም ጓደኛ የለኝም።
ጠይብ፣ ወደ ሌላው ጥያቄ ስሄድ ሰርግሽን የሀገር በዓል በአገር በዓል ነው የምታገቢው ወይስ በከተማ?
ኧረ እዛው በሰፈሬ በፈረሴ ነይዞ ማለም አለም ነይዞ ማለም አለም ሽምም ሽምም።
አሁ በዚህ ነው የምታገቢው?
አዎ ወላሂ ማፊ ሸገ።
ነይዞ ማለም አለም ነው የሚባለው።
አዎ ያሆም አለ ነይዞ ማለም አለም አለ ብሏል። አሁን ግን የለም እኮ ሸማመድ ወጣቱ የለም እኮ ወላሂ ምንም በቃ ስደት። ኧረ ያስጠላል። ሰርግ እኮ ልጅ ከሌለ ደግሞ ሰርግ አይዳመቅም። የሚያዳምቀው ወጣት ነው ሰርጉ።
ህይወትን
አያቶ ከዛ እኮ መነሳ መውጣት ያቃታቸው እናቶቻችን አያቶቻችን ናቸው አሁን ያሉት። የለም ከማመድ 9 ዓመት 10 ዓመት ሆናቸው አይደለም።
ወሬ አይደለም የያዝነው፣ ጥያቄና መልስ ነው። እጅሽን ወዴት አይሉ ሁለት ስደትን በሁለት ነገር ግለጭ።
ስደት ጠቃሚ ነው። በአንድ ጎን ጠቃሚ ነው፣ በአንድ ጎንም ጎጂ ነው።
ጎጂ የምትይውን ወደ ጎን አንዱን ተናገሪ፣ ጠቃሚ የምትይውን አንዱን ተናገሪ።
ጠቃሚ የምልህ ራስህን ይለውጣል ማለት ራስህ ትለወጥበታለህ። ስደት።
ጎጂ የምትይው?
ጎጂ ሳታስበው ልጅነት ይሄዳል። በቃ በማታስበው ነገር የሚያስኩ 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 ስትል አንድ life ሳታሳልፍ።
ሰከረል ሞት ትመጣና ያደርግሻል።
አዎ፣ ሰከረል ሞት ወይ ለዱንያ አልሆንክ ወይ ለአኼራ አልሆንክ፣ ከሁለቱም ውጭ እንዳለ ሞት መቼም አይቀርም ይመጣል።
ሀገር ቤት እኮ ነሽ፣ ሶላት ትሰግጂ ነበር?
ኧረ ወዴት እንዲሆን ቂብላ ማላ ነበር። ሰዎቹም ሲሰግዱ ስቅ ነበር። ያለ ይቅር ይበለኝ።
እናንተ ሰፈር ግን ሶላት የሚሰግድ አለ? የለም።
የሚገርምህ መሐመድ፣ እኔ እኛ ጋር ማለት ነው ወረቢ ነው የምልህ፣ ሙስሊም እኔ ከሙስሊም ውጭ እምነት መኖሩን የማውቀው ደሴ ገብቼ ነው። ሌላ እምነት ኦርቶዶክስ፣ ጴንጤ ምናምን የለም፣ አናውቅም። እንዳለ ሙስሊም ነው። እነ ሸህዬ፣ እነ አብዶዬ፣ እነ ጅላሌ፣ እነ ከሚስ፣ እነ ምንትሴ፣ እነ ምንትሴ የማይከበሩት ነገር የለም እለ እስካሁን ድረስ።
አተት ታውቂያለሽ? የሚባል ክረምት ክረምት ላይ።
አዎ፣ ለለለለ ይላሉ። ሐሙስ ሐሙስ ነው አይቀዳም ይላሉ። ቤት አይጠረግም ይላሉ። የማይሉት ጉድ በዚህ። ኧረ እባካችሁ እንደዚህ አታርጉ። እናንተ እዛ ሄዳችሁ የመጣችሁ አዲስ እምነት ልታመጡልን የነበረ የጡት ኧረ ሻህዬ ይቆጣሉ፣ ታስረግሚኛለሽ ይባላል። ያገባ
ጥያቄያችን እየጨመረ ጥያቄያችን እንደቀጠለ ነው። ያሲኖን ሁለት ቃል ግለጩ ብትባይ በምን አይነት ቃል ትገልጨዋለሽ?
ወላሂ ያሲን ሸህ መሐመድ ቲክቶክ ላይ ካገኘኋቸው የመጀመሪያው ምርጡ ወንድም፣ ሲከፋኝ የማይወድ፣ ወላሂ ሰው ሲነካኝ በቃ በቃ መልካም መልካም ምርጡ ምርጡ ወንድሜ የምለው ያሲን ነው።
ይመችህ። እየሰማህ ነው?
አለ እንዴ?
አዎ አለ መሰለኝ። እኔ እንጃ።
የለም።
በምን ነው? አንድ ቁጥር ጣፍ አለ።
በጣም።
طيب tap tap እያደረጋችሁ copy link አድርጉ ይገባል። ጥያቄያችን እንደቀጠለ ነው። ቆይ አለ ወላሂ አለ አለ።
አዎ አንደው አላህ ይጠብቀው፣ የራሱ ነገር አላህ ይወፍቀው። ወላሂ በጣም በጣም ምርጥ ልጅ ነው። በጣም ነው የምወደው።
እውነት ይኸውልሽ አሁን ላይ ትንሽ እኔና እሱ ብቻ ነን ያልተቀየርን እንጂ የወር ስራ እየጠበቅን ያለ ነው። ቲክቶክ ሌላው የወር ስራ የሚጠብቅ አይደለም። አሁን መፍትሄ ያለ ይስጠን እንጂ እኔም የወር ደመወዝ ነው የምጠብቀው፣ እሱም የወር ደመወዝ ነው የሚጠብቀው። ግን እንቀየራለን ኢንሻአላህ።
አላህ የራሳችሁ ነገር ይወፍቃችሁ ኢንሻአላህ። በቲክቶክ ሳይሆን በአካልም ማለቴ በቃ ምርጥ ዘመዳሞች ምናምን የምንሆን ያርገን ትላለህ።
እንገናኛለን እኮ አይቀርም። አሁን ለአንቺ ሰርግ የመጀመሪያ የምንመጣው እኔና ያሲን ነን፣ አንድ ጋር ሆነን መጀመሪያ እኔ ሹፌር፣ እሱ መኪና መንዳት ስለማይችል እኔ ሹፌር ሆናለሁ፣ እሱ ተጎኔ ይሆናል። ኮርኮም እያረኩት እንላለን።
እንዴ መሆናችሁ ነው የምትሳደቡት? መሐመድ ይሳደባሉ። ሁለት ሰዲቅ ይላሉ፣ ሁለት ምንድን ይላሉ።
ቆይ ወደ comment አይነበብም። ወደ ጥያቄያችን እንሂድ።
Okay።
ከልብሶች ውስጥ ምን አይነት ልብስ ነው የምትወጂው?
አባያ።
የምግብ አይነት ምንድን ነው? የምግብ አይነት የምትወጂው ምንድን ነው?
በየአይነት ሰላጣ፣ ሽሮ።
ነይ ከወንድ የምትጠሊው?
ከወንድ ጉረኛ ጉረኛ የሆነ የሌለ ያለ የሌለው ዝም ብሎ የሚሰክስ፣ እዛም እዚህም ጥልቅ የሚል፣ እንደ ሴት ራሱን የማያስከብር ወንድ ደስ አይለኝም።
ከሴት ልጅ ምን አይነት ነው የምትጠሊው? ከሴትስ?
ከሴት የምጠላው ስለ ብልግና የምታወራ ሴት ደስ አትለኝም።
ይመችሽ። ቆይ ሚሊያር ብትሆኒ ወይም ሀብታም ብትሆኒ የመጀመሪያ ጊዜ የምታደርጊው ምንድን ነው?
የወሎን ህዝብ ነው የምቀይረው። መጀመሪያ ስራ የምሰራው ወሎ ላይ ነው። ሚሊኒየር እኔ ብሆን ሸማመድ መጀመሪያ የምሰራው ወሎ ላይ ነው። ወሎን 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 ወሎን፣ ስለ ወሎ ብቻ፣ ስለ ወሎ ብቻ፣ ወሎን ነው የማሸበርቃት።
ዘረኛ ነሽ?
አይደለሁም። ግን ደግሞ መጀመሪያ ራስህን ጠብቀህ ነው ሰውን የምረዳው እኮ። ስለዚህ መጀመሪያ ደግሞ ሀገሬ ላይ ያለውን ስደተኞች፣ እነዛ እንጀራ እያሉ የሚቆረቆሩ እየቆረቆሩ ስጡኝ የሚሉትን ህፃናቶች ካነሳው በኋላ ነው ወደ ሌላ የምሄደው አይደል?
ዘረኝነት ላንቺ ምንድን ነው?
ዘረኝነት ጥንብ ነው። ዘረኝነት ዘረኝነት ነው። ዘሬን ደግሞ ጠልቻ አይደለም። ያኔ ዘረኝነት ጥንብ ነው የምልህ። ዘሬን ያከበረልኝ አከብረዋለሁ፣ የወደደልኝ እወደዋለሁ። አለቀ። የሰውም ዘር አልነካም፣ የሰው ማንነትም አልነካም። ሰውም በማንነቱ እወደዋለሁ፣ አከብረዋለሁ። ምንም ይሁን አይመለከተኝም።
በጣም
የማጨዋታ
አላህ ቢሰጠኝ ስንት ልጅ ለመውለድ ታስቢያለሽ?
ኧረ አራት በቂ ነው። ሁለት ሴት ሁለት ወንድ፣ መንታ መንታ ነው የምወልደው።
አሁን ያንቺ ሆድ ነው መንታ ልጅ የሚይዘው።
ወላሂ።
ሆዴን አንድ እንጀራ በልተሽ
ጨዋታ በቃ እኮ ማሬ ተሸነፍ። ምን ወርነህ መቼ ነው ኳስ ጨዋታው ትላለህ? አበቃ እኮ።